አብረን እንጋራለን። ክብር ለጌታ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። ስሙ የተባረከ ይሁን። እንጸልይ። እናመሰግንሃለን። የዘላለም አምላክ እግዚአብሔር ስምህ ይክበር፣ ስምህ ከፍ ይበል። ምስጋና፣ ታላቅነት ሁሉ ለገናናው ስም ይሁን። ጌታ ኢየሱስ እኔና ወገኖቼ በዚህ ስፍራ አለን። አባ በእኔ አንደበት አልፈህ ለሕዝብህ የሚያንጽ የሚለውጥ ወደ አንተ የሚያቀርብን መልእክት እንድትናገር እኔም ደግሞ እንደተገባኝ የሰጠኸኝን ነገር ለሕዝብህ እንዳደርስ መንፈስህ በክርስቶስ ኢየሱስ ስም ሁላችንን ይርዳ። ኢሎ ራፓ ካሺላ ካራፖራ ሮሺ ካፑራ ኢራፑላ ካላሼላ ራፑ ካሺላ ኢላፑራ ካላሼላ። ኢየሱስ የእግዚአብሔር ልጅ ስምህ ይባረክ፣ ስምህ ይባረክ። ብቃታችን፣ አቅማችን፣ ኃይላችን፣ አዳኛችን፣ የእኛ ቤዛ ኢየሱስ ስምህ ለዘላለም ይባረክ፣ ስምህ ለዘላለም ይባረክ። ባለወዳጆቼ ለወገኖቼ አንተ ተናገር፣ ቃልህን ምከር። አንተ እግዚአብሔር ሆይ ቃልህን ፍቺ ለነሱ አንተ ተናገር። እኔ ደግሞ እንደሚገባኝ በመንፈስህ እንዳደርስ መንፈስህ ያግዘኝ። እናመሰግንሃለን። ጊዜያችንን ሁሉ አንተ ተረከብ፣ አንተ ተቆጣጠር። የአመፃ ልጅ ስራው ይፍረስ፣ የጨለማው ኃይል ጉልበት ይፍረስ። ስራው ለዘላለም የፈረሰ ይሁን። በዚህ ጉባኤ ላይ እድል ፈንታ አያገኝ። በኢየሱስ ስም የሰዎችን አእምሮ የሚይዝ በሰዎች ማንነት ላይ የሚሰራ የክፋት ሰራዊት፣ የጨለማ ኃይል በርቀት ከቅርበት የተላከ በጌታ በኢየሱስ ስም ስራው ይፍረስ። በኢየሱስ ስም ጉልበቱ ይሰበር። በጌታ በኢየሱስ ስም ስራው ይፍረስ። ስራው የፈረሰ ይሁን። በኢየሱስ ስም ይህን ጉባኤ እንዲለቅ እናዛለን። ሂድ ራፓ ካሺላ ካራፖራ ሂድ ራፑ ካሺላ ካራፖራ ልቀቅ፣ ልቀቅ አንተ ክፉ በጌታ በኢየሱስ ስም አካባቢውን አየሩን ሁሉ ለቀህ እንድትሄድ በኢየሱስ ስም እኔ አዝሃለሁ። ስራህ ይፍረስ። ኢየሱስ የእግዚአብሔር ልጅ ጌታ ነው። ጌታ ኢየሱስ ጊዜውን፣ ስፍራውን፣ ሰዓቱን ሁለንተናችንን ተቆጣጠር። እናመሰግንሃለን። በኢየሱስ ስም ጸለይን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ዛሬ እንዲህ ነው የምናደርገው። እንግዲህ ከዚህ በፊት በአንድም በሌላ መንገድ የተነገረን ነገር የተሰማችሁትን ነገር ነው የምነግራችሁ እና አንዳንድ ጊዜ የእግዚአብሔርን ቃል ስንሰማ ሁልጊዜ ቅድም ፓስተር እንዳለው እግዚአብሔር ማለዳ ማለዳ አዲስ ነው። የሚሰጠን ቀን አዲስ ነው። የሚሰጠን ቃል አዲስ ነው እና ባልሰማነው አቅጣጫ መንፈሱ ይነግረናል እና ይመክረናል። ክብር ለጌታ ይሁን። ይህቺ እግዚአብሔር የሰራት ቀን ነች፣ በእሷም ደስ ይበለን። በቃሉ እግዚአብሔር ደስ ያሰኘናል። እንደ እግዚአብሔር ያለ ማንም የለም። ምንድን ነው የምለው የምናገርበትን እንደ ርዕስ መስጠት ካለብኝ ብዬ ያልኩት ያዳነንን ጌታ አጥብቀን እንያዝ የሚል ነው። ያዳነንን ጌታ አጥብቀን እንያዝ። ሰዎች እንደሚሉት ነገር የአሜሪካ ፕሬዚዳንት ምን አለ? ስለ gay ሲወራ "This is nonsense" ብሏል። ሰምታችሁታል? Nonsense, it doesn't make sense፣ እውነት ያልሆነ ውሸት ነው ያለው። ሰሞኑን ብዙ እውነት ያልሆኑ nonsense ነገሮች በሚዲያ ላይ አሉ። ወገኖች የራሳችሁን ጠብቁ። በጣም ስራ የፈቱ ምን ልበላችሁ ከእውነት ያልሆኑ ከእግዜር ያልሆነ ነገር ይዘው በአደባባይ ወጥተው ብዙዎችን እየሞገቱ ነው ያሉት። እና ቅድም ማለት ካለብን ቅድም ከ gay ዎቹ ያለፈ አይነት ነገር ነው። ያውም ታላላቅ የእግዚአብሔርን ሰዎች በጣም challenge እያደረጉ ነው ያሉት። እኛ ግን ከነዛ አይደለን። ያዳነንን ጌታ አንለቅም። ደህንነት ሕይወት በክርስቶስ ኢየሱስ አግኝተናል። ደግሞም ጌታችን ኢየሱስ ክርስቶስ በከፈተልን ፈለግ ነው የምንሄደው እንጂ እርሱ በሚያሳየን በጽድቅና በቅድስና ልንኖር ተጠርተናል እንጂ ከዳነ ዳነ የሚባል ትምህርት የለም። That is አጋንንታዊ ትምህርት ነው፣ እንድታስተውሉ። ምንም በዚህ ላይ ጥያቄ እንዳይኖራችሁ። ክብር ለጌታ ይሁን። ምንም ከዳነ ዳነ የሚባል ነገር የለም። ጌታ ኢየሱስ ለዮሐንስ በተገለጠ ጊዜ በራእይ መጽሐፍ ላይ ያለህን ነገር ጠብቀህ ያዝ፣ ይሄ ባይሆን እመጣብሃለሁ፣ ስምህን ከሕይወት መዝገብ ላይ ሰርዘዋለሁ፣ ስምህን ከሕይወት መዝገብ ላይ ሰርዘዋለሁ። ዮሐንስ በመልእክቱ ላይ ምን አለን? ዓለምና ከዓለም የሆነውን ነገር አትውደዱት። ገላትያ ላይ ስንገባ እነዚህን የሚያደርጉ የእግዚአብሔርን መንግስት አይወርሱም። ታዲያ ይህንን እየተባልኩ እንዴት ነው ከዳነ ዳነ የሚባለው? አይሆንም። በጣም nonsense ነው። ብዙ ጊዜ አእምሯችሁን ከፍታችሁ እንዳትሰሟቸው። በጣም እነዚህ አሳቾች ናቸው።
ታላላቅ የእግዚአብሔርን ሰዎች የሚዘረጥጡ በጣም መስመር የሳቱ ከዳቢሎስ የተላኩ ሰዎች መጥተዋል። በጣም argue የሚያደርጉ። ክብር ለጌታ ይሁን። እኛ ግን ያዳነንን ጌታ አጥብቀን እንይዛለን። ጌታን አጥብቀን እንያዝ። እንዳልኳችሁ ይህን ክፍል በተለያየ መንገድ ተነግሮ ሰምተነዋል። ግን ዛሬ አእምሯችንንና ራሳችንን ሁለንተናችንን አድሰን እንደገና እንድናይ ነው። ክብር ለጌታ ይሁን እና ያለንን ነገር አጥብቀን እንድንይዝ፣ ያለችንን ነገር አጥብቀን እንድንይዝ። ይህንን ነገር የወሰድኩት ከፊልጵስዩስ መጽሐፍ ምዕራፍ 3 ላይ ካለው ክፍል ነው። ፊልጵስዩስ መጽሐፍ ምዕራፍ 3 ከቁጥር 12 እስከ 13 ያለውን ስንመለከተው ፊልጵስዩስ መልእክት መጽሐፍ ላይ ከቁጥር ምዕራፍ 3 ከቁጥር 12 እስከ 13 ያለውን ጳውሎስ እንዲህ በማለት ይናገራል። I hope ሁላችሁም እዛ ሰፈር እንዳላችሁ ገምታለሁኝ፣ እናገረዋለሁ እኔ። አሁን እንዳገኘሁ ወይም አሁን ፍጹም እንደሆንሁ አይደለም። አሁን ፍጹም እንደሆንሁ አሁን እንዳገኘሁ አይደለም። ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያንን ደግሞ እይዛለሁ ብዬ እፈጥናለሁ። ሁሉን እንዳያዝኩት አይደለም፣ ግን እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ እኔ ገና እንዳልያዝኩት፣ አሁንም ተመልከቱ ደግሞ አልያዝኩትም፣ እንዳልያዝኩት እቆጥራለሁ። ነገር ግን አንድን ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። ይሄንን የሚለው ሰውዬ ማን ነው ብትሉኝ፣ በወንጌል ዓለምና በወንጌል ሕይወት ቀዳሚውን ስፍራ የያዘው ሐዋርያው ጳውሎስ ነው ይሄንን የሚናገረው። ይሄ ሰውዬ ገና ነኝ ብሎ ካለ እኛ ማን ነን? እስቲ ራሳችንን ቆም ብለን እንለካ። በጣም ቅድም ያልኳችሁ ነገር በጣም ከዛ በላይ ሰውየው የአሜሪካው ፕሬዚዳንት ካሉት በላይ ሌላ የከፋ word ቢኖር የሚገባቸው ሰዎች ናቸው። ምክንያቱም ሕይወታቸው አንደኛውን ስለ አንዱ ሲናገር አራት ሚስት አግብቶ የፈታ ሰውዬ ነው እንዲህ ወጥቶ ስለ ወንጌል በድፍረት የሚናገረው አለ። እና እነዚህ ሰዎች መጽሐፍ ቅዱስ ላይ ሞት ይገባቸዋል ተብሎ ከተጻፉት አንዱ ነው። እነዚህ በድፍረት ይናገራሉ። እና እዚህ ጋር ስንመለከት ጳውሎስ ዘመናትን አልፎ እስከ 2025 ድረስ የሚነገረውን የወንጌል መልእክት ለእኛ ያደረሰልን አባት የሆነ ሐዋርያ ነው። እሱ ሰውዬ ምን አለ? ገና አልያዝኩትም። እና ስለ ክርስቶስ ገባ ብሎ ሲናገር ደግሞ ገና በሞቱ እንኳን እሱን ብመስለው እወዳለሁ። በእርሱ ዘንድ የእውነትን የእውቀትና የጥበብ ምስጢር ተደብቆ ነው ያለው፣ ኢየሱስ ጋር ነው ያለው። ስለዚህ እሱን አውቅ ዘንድ ከዚህ በፊት በሕይወቴ የተገለጠውን የትኛውም ታምራት ይሁን የትኛውም የመለኮት ምስጢር ይሁን እሱን እየተውኩኝ እንደገና ከፊቴ ያለውን ነገር ለመያዝ ዘረጋለሁኝ። የትኛውን ከፊቴ ያለውን ገና ያልታወቀውን የክርስቶስ የሆነውን ነገር ስለኛ እየተናገርኩ ያለሁት ያለችንን አጥብቀን እንያዝ ነው፣ እንዳንጥል። ጳውሎስ ግን የሚናገረው ምንድን ነው? ይሄ ሰውየው እኮ መዓት ነገር አይቷል። መዓት ስለ ወንጌል ዋጋ ምን ያህል ከፍለሃል ብትሉ ዘግናኝ ነገር እንዲህ ነው እንዴ ብላችሁ ነው። እዚህ ጋር እኛ ጋር አሁን ስብሰባ ጭቅጭቅ ምናምን ሲበዛ እኔ ላቁመው እንዴ ልሂድ እንዴ ምናምን ብለን የምናስበው ነገር አለ። ሰውየው እኮ በየከተማ ውስጥ አውርደው በዱላ ደብድበው ደብድበው በመንግስት አስወስደው 5 ጊዜ ለአርባ አንድ እስኪጎል ድረስ ተገርፎ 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 በድንጋይ ተቀጥቅጦ ሞቷል ተብሎ ተጥጦ የሄደ ሰው የሚቀጥለው ከተማ ገብቶ የሚሰብክ ሰውዬ ነው። ይሄ ሰውዬ ገና አላወቅኩም፣ ገና ሊይዘው የተገባኝን አልያዝኩም። እኛ የያዝናትን ይችን በውስጣችን ያለችውን ነገር እንጠብቅ እንጠብቅ። በልመና church አትምጡ። Church አይጭነቃችሁ። እግዚአብሔርን እርዳኝ ብላችሁ ጩሁ። ተንበርክካችሁ ጩሁ። እግዚአብሔር ይረዳል። ጸጋ ተሰጥቷል። ቲቶ ላይ እኮ ይላል ኃጢአተኝነትን ዓለማዊነትን ክደን ይህንን ተባረከውን ተስፋችን እርሱን የምንወርስበትን አቅም እግዚአብሔር በክርስቶስ ሰጥቶናል።
አሜን።
ቤተክርስቲያን ልሂድ እንዴ ልቅር እንዴ ብለን ስሪ ላይ የምንመጣ ከሆነ እናንተና እግዚአብሔር ናችሁ የምታውቁት። እኔ ምንም አልልም። ታማኞችን ግን እግዚአብሔር ታማኝ ነው።
አሜን።
ክብር ለጌታ ይሁን። በውስጣችን ያለው ነገር የሚጨምረው እኛ ስንቀርብ ነው። ሆሴ በመልእክቱ ላይ በምዕራፍ 6 ላይ ነው እንዲህ ይላል፣ እንወቅ እናውቀውም ዘንድ እግዚአብሔርን እንከተል ይላል። እንወቅ እናውቀውም ዘንድ እንከተለው። ካልተከተልነው አናውቀውም። ከተከተልነው ግን ማንነቱን ይገልጣል።
አሜን።
ተንበርክከህ ስትጮህ ይናገራል።
አሜን። ሃሌሉያ።
ምናልባት ተናግሬ እንደሆነ አላውቅም። አንድ ወቅት ላይ ጌታን እንዳገኘው ስጸልይ መንፈስ መጥቶ ንቅ ያደርገኛል። ልተኛ ስል የምነግራችሁን ነገር ነው። እና ወስጄ ለፓስተር የነገርኩት፣ ፓስተር እንዲህ ያደርገኛል ነው ህልምታል። እኔ ምንም አላይ፣ የማየው ነገር የለም፣ ግን ጸልዬ ልተኛ ስል አንገቴን ያንቀኛል አልኩት ብዬ ስለው ማአት ነገር interview አደረገኝ። ምንም መፍትሄ አይደለም። አንድ ቀን ግን እንደዚችው ጸልዬ ብድግ ልል ስል ምን የሚል አስረኸው ተኛ። ሃሌሉያ።
አሜን።
በቃ ብድግ አልኳ። ከዛ በኋላ ገና ጸሎቴን ሳልጨርስ ነው ትንሽ ጸልይና ነሳ፣ በጌታ በኢየሱስ ስም አስሬያለሁ፣ በኢየሱስ ስም አስሬ። ከዛ እስከ ዛሬ ድረስ ይሰራል። የትኛውም አይነት መንፈስ ሲመጣ ይታሰራል።
አሜን።
የትኛውም ነው የምነግራችሁ። እችን ደግሞ አንድ ጊዜ አንድ አየር ኃይል ውስጥ የነበረ አንድ military ሰውዬ ሲናገር ጌታን አግኝቶ በምድረ በዳ ላይ በእግሩ እየሄደ ጌታ እንደዚህ ብሎት እንዲህ አድርገህ ተኛ አለኝ አለ። እና he practiced it, it worked for him። ክብር ለጌታ ይሁን።
አሜን።
ጌታ ይረዳል። ጌታ ያድናል።
አሜን።
ጌታ ይታደጋል። He's a personal counselor እኮ። የግድ ሚስጥራችሁን ሰው ሊሰማባችሁ አይገባም። ጌታ ሆይ ምን ላድርግ? መሄድ አቃተኝ። በ church ውስጥ በሰዓቱ መድረስ አልችልም፣ እርዳኝ። ይረዳል፣ ያግዛል።
አሜን።
ደግሞ እናንተ እንደዛ ሆናችሁ በመምጣታችሁ እንደገና እግዚአብሔር ሌላ ነገር ጨምሮ ይሰጣል። ክብር ለስሙ ይሁን፣ ምስጋና ለስሙ ይሁን።
አሜን።
እንደ እግዚአብሔር ያለ ማንም የለም። ስለ ጳውሎስ ትንሽ ነገር ልንገራችሁ። ይሄ ሰውዬ ገና እንዳልያዝኩት ቆጥራለሁኝ፣ ገና ለመያዝ እዘረጋለሁኝ እያለ የሚለን ሰውዬ ምን አድርገህ ታውቃለህ ብላችሁ ብትሉት ልውሰዳችሁ ስለ ሕይወቱና ስለ አገልግሎቱ ሁለተኛ ቆሮንቶስ ምዕራፍ 11 ከ20 እስከ 28 አብረን እንመልከተው። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 20 እስከ 28 እንዲህ ይላል። ማንም ባሪያዎች ቢያደርጋችሁ፣ ማንም ቢበላችሁ፣ ማንም ቢቀማችሁ፣ ማንም ቢኮራባችሁ፣ ማንም ፊታችሁን በጥፊ ቢመታችሁ ትታገሳላችሁና ይልና ደካሞች መስለን እንደነበርን በውርደት እላለሁ፣ ነገር ግን በሞኝነት እላለሁ። ማንም በሚደፍርበት እኔ ደግሞ እደፍርበታለሁ። ዕብራውያን ናቸውን? እኔ ደግሞ ነኝ። ሰዎቹ የሚመኩበት ነገር አላቸው። ዕብራውያን ነን ብለው ይላሉ። እኔም ዕብራዊ ነኝ። እስራኤል ወገን ናቸው፣ እኔ ደግሞ ነኝ። የአብርሃም ዘር ናቸው፣ እኔ ደግሞ ነኝ። የክርስቶስ አገልጋዮች ናቸው፣ እኔ እበልጣቸዋለሁ ነው እዛ ጋር ጳውሎስ 23 ላይ ተመልከቱ። እንደ እብድ ሰው እላለሁ፣ እኔ እበልጣለሁኝ። በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንሁ። አይሁድ አንድ ሲጎድል 40 ግርፋት 5 ጊዜ ገረፉኝ። 3 ጊዜ በበትር ተመታሁ። አንድ ጊዜ በድንጋይ ተወገርኩ። መርከቤ 3 ጊዜ ተሰበረ። ሌትና ቀን በባህር ውስጥ ኖርኩኝ። 26 ብዙ ጊዜ በመንገድ ሄድሁ። በወንዝ ፍርሃት፣ በወንበዴ ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። በድካም በጥረት ሁል ብዙ ጊዜ እንቅልፍ በማጣት በራብ በጥም ብዙ ጊዜም በመጦም በብርድና በራቁትነት ነበርሁ። የቀረውንም ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው ይላል። ጳውሎስ በዚህ ሁሉ መከራ ውስጥ ሆኖ ሳለ የእግዚአብሔርን ቤተ ክርስቲያን ተጠንቅቆ የሚመለከትና ለዛ የሚያስብ ሰው ነው። ስለ አገልግሎት ካሰብን ይህን ሰውዬ በአገልግሎቱ የሚቀርበው ሰው የለም። ግን ምን ይላል? ገና አልያዝኩትም፣ ገና ነኝ እያለ ነው የሚለው። እዛው ላይ ተመልከቱ። ወስጄ ልውሰዳችሁ። ቁጥር ምዕራፍ 2 ቁጥር ምዕራፍ ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 1 እስከ 7 ያለውን ተመልከቱት። ትምክህት የሚያስፈልግ ነውን? ነው አይጠቅምም። ነገር ግን ከጌታ ወዳለው ራእይ መገለጥ እመጣለሁ። ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛ ሰማይ ድረስ ተነጠቀ ይላል። ስለ ራሱ ነው የሚያወራው። ተነጠቀ። እንዲህ ያለው ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ፣ ሰውም ሊናገር የማይገባውን የማይነገረውንም ቃል ሰማ። እንደዚህ ስላለው እመካለሁ፣ ስለ ራሴ ግን ከድካሜ በቀር አልመካም። ይሄንን ሰምቻለሁ። እኔ ግን ልመካ ቢገባኝ የምመካበት ነገር ነው። ግን ይሄን ያደረገ እግዚአብሔር ነው። መለኮታዊ አሰራር ተካሂዷል። ግን በራሴ በሆነ ነገር ይሄንን አልመካም ይላል። ልመካ ብወድስ ሞኝ አልሆንም፣ እውነትን እላለሁ። ነገር ግን ማንም ከሚያይ ከኔም ከሚሰማ የሚበልጥ አድርጎ እንዳይቆጥረኝ ትቼዋለሁ። እኔ አንበሳው ሰማይ ደርሼ የመጣሁት ብዬ ሰዎችን ሌላ ነገር እንዳልፈጥር የትኛውንም ነገር በእኔ እግዚአብሔር ሰርቶ ቢሆን ይህንን በሰው ፊት ላልናገር ወስኛለሁ ነው የሚለው። ትልቅ ሰው ነኝ፣ እኔ ነኝ የበላይ፣ እኔ ነኝ ምስጢርን መለኮትን የማቅ ማለት ገነት ገብቼ ነው የመጣሁት አልልምም አላልኩኝምም አልልምም። ትምክቴም ይሄ አይደለም። ነገር ግን የእኔ ትምክቴ ከፊቴ ያለውን ነገር ለመያዝ ነው። አሁን ከተገለጠው በላይ የክርስቶስ ማንነት በእኔ ሕይወት ይገለጥ ዘንድ ከፊቴ ያለውን ነገር ለመያዝ እሳባለሁኝ። ይህን ያለፈውን አይደለም፣ የያዝኩትን እንዳያዝኩ አልቆጥረውም ነው የሚለው። ክብር ለጌታ ይሁን።
አሜን።
ወገኖቼ ባለን ነገር ብዙ ጅብድብድብ እንዳንል፣ ግን የበለጠ እግዚአብሔር ክብር ስላለው እግዚአብሔር ወደዛ ወደ በለጠው ክብር እንዲያቀርበን በእግዚአብሔር ፊት እንሁን።
አሜን።
ድካም አለ። አዎ፣ በሁላችን ዘንድ አለ። ሁሌ ብርቱ አይደለንም። መንፈሳዊ ነገር አንዳንድ ሰሞን እላይ መውጣት አለ፣ አንዳንድ ሰሞን ታች ሸለቆ ውስጥ መሆን አለ። ጌታ ግን ያግዛል። በዚህ ሁሉ ውስጥ ሲያቅት እግዚአብሔር ይረዳል፣ ይረዳል። አቃተኝ ብለን ስንጸልይ እንደገና ያወጣል።
አሜን።
ስለዚህ አለመቻላችንን እየተናገርን የያዝነውን ሳንጥል ጌታ ስለሚመጣ በጌታ ፊት የያዝነውን ይዘን ልንቀርብ ይገባል።
አሜን።
ዛሬ ይሄን ለምን ትናገራለህ ብላችሁ ብትሉ ብዙ ግርግር አለ። በምድር ዙሪያ ላይ፣ በዓለም ዙሪያ ላይ የሚያስጨንቁ የሚሆኑ ነገሮች አሉ። እና ዝም ብለን ትኩረታችን ሌላ ሰፈር እንዳይሆን አገኛችሁኝ። ብዙ ነገር አለ። ከየትኛውም ዘመን ይልቅ የሚያስፈሩ ኃይለኛ ኃይለኛ ጦርነቶች በምድር ላይ እየተካሄዱ ነው። በጣም ዘግናኝ ታይተው በማይታወቁ መሳሪያዎች ብዙ ሀገሮች እየተፈታተኑ ነው ያሉት። የኃጢአቱን ብዛት በዛው ልክ ነው። ባለፈው እዚህ ቤቴ ያመጣችውን መልእክት ሰምታችኋል። የሚመጡ ነገሮች አሉ በቅርብ ጊዜ፣ እነሱም ደግሞ አመልካቾች ናቸው። እና ዘመኑ የፍጻሜ ላይ የደረስን ነው። ስለዚህ እኛ ልናስተውል ይገባል፣ እንደ ሌሎቹ ሰዎች እንዳንሆን አስተውለን የእግዚአብሔርን ነገር እያደረግን ወደ ፍጻሜያችን። ምክንያቱም ጌታን አጥብቀን ከያዝን ሁለቱንም ድል እንመታለን፣ የምድሩንም የሰማዩንም። እኛ በምድር እግዚአብሔር ሊባርከን ጠርቷል። እንደገና በሰማይ ደግሞ ሌላ በረከት የሰማያዊ ርስታችንን እንወርሳለን። ምክንያቱም በክርስቶስ በማመናችን የተነሳ ክርስቶስ ኢየሱስ ከሙታን በመነሳቱ ለሕያው ተስፋ ለማያልፍ እድፈት ለሌለበት ርስት እንደ ባለጠግነቱ ዳግመኛ የወለደን የጌታችን የኢየሱስ ክርስቶስ አባትና አምላክ የተባረከ ይሁን። ለማያልፍ እድፈት ለሌለበት ርስት እግዚአብሔር ይህንን ለእኛ ሰርቷል። ይሄ አንዱና ትልቁ በደህንነት ውስጥ ያለ እና ይህንንም ሲናገር እዚሁ ላይ ይህም ለእናንተ ተስፋ ለምታደርጉ በመጨረሻ ዘመን ለሚገለጥ ደህንነት በእግዚአብሔር ዘንድ ተቀምጦላችኋል። በመጨረሻ ዘመን ለሚገለጥ ደህንነት ለእናንተ በሰማይ ተቀምጦላችኋል ነው የሚለው። ክብር ለጌታ ይሁን። ይሄ አንዱ ተስፋችን ነው። ሁለተኛው በዚህ ምድር ላይ በእግዚአብሔር ልጅ በክርስቶስ ኢየሱስ በላከው በመንፈስ ቅዱስ ምሪት እየተመራን ስንሄድ፣ እግዚአብሔር በሚወደው መንገድ ስንሄድ፣ በሚያስፈልገን ነገር ላይ ሁሉ እያገናኘን በድል ጨርሳለን።
አሜን።
በልጆች ቢሆን፣ በጤና ቢሆን፣ በፋይናንስ ቢሆን እግዚአብሔር ድልን ይሰጠናል። ግን እርሱን አጥብቀን እንያዝ። ክብር ለጌታ ይሁን። ኢየሱስን አጥብቃችሁ ያዙ። የትም ሂዱ፣ በሰማይም በምድርም ገዢው እሱ ብቻ ነው።
አሜን።
ደግሞ የትኛውም ሌላ አይነት ነገር ቢኖር፣ በአየር ላይ የሚገዛው ቢኖር፣ እኛ ጌታን የያዝን ሰዎች ከሆንን ጠላት ስልጣን የሌለው በቤተ ክርስቲያን ላይ ብቻ ነው። ጠላት ስልጣን የሌለው በቤተ ክርስቲያን ላይ ብቻ ነው። ሌላውን እንደፈለገው ማታ ፕሮግራም አድርጎት ያድርና ግደል ሲለው ሄዶ ይገላል።
ምንም ችግር የለበትም። አጥፋ ሲለው ያጠፋል። መልእክተኛውን አስረን ቀን ስንወጣ እሱ ፕሮግራም ያደረጋቸው ሰዎች በእኛ መንገድ ላይ መቆም አይችሉም።
Yes.
አገኛችሁኝ? መስሪያ ቤት፣ ስራ ቦታ፣ ታክሲ ላይ እሱ የላከው ሰው እናንተ ላይ እንዳይሳፈር እሰሩት። እቤቱ ይቅር። ያንተ መኪና ስታልፍ በዛ እንዳያይ አይኑን ማሳሰር። እውነቴን ነው የምነግርህ። እኔ እንዲህ ነው የማደርገው። መስሪያ ቤት አሉ ብዙ አለቆች አሉ፣ መንፈስ በጣም ሞልተው የሚልካቸው እንዲህ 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 የሚንቀዠቀዡ አሉ። እነሱን አስረህ ትሄዳለህ፣ በደስታ ትውላለህ።
አሜን።
ሰዎቹን ሳይሆን በእነሱ ውስጥ የተላከውን መልእክተኛ ስራውን በአንተ ላይ እንዳይፈጽም። ምክንያቱም ስልጣን የለውም። እኛ ነን ስልጣን ያለን። እንድታስተውሉ ሰዎች፣ ስልጣን ያለን እኛ ነን። ቤተ ክርስቲያን ነች በዚህ ዓለም ላይ በጨለማው ኃይል ላይ ገዢነቱ። የጨለማው በአየሩ ላይ የሚሰራው አለቃ መንፈስ የሚገዛው በማያምኑት ሰዎች ላይ ብቻ የሚፈልገውን አስገድዶ እነሱን ማድረግ ይችላል። በእኛ ላይ ግን ለዚህ ነው አንዳንድ አጥፊዎች አሁን ለምሳሌ ስለ ትምህርት ቤት የምትጸልዩ ከሆነ ጸልዩ። የትኛውም የጨለማ ኃይል በእናንተ ልጆች ትምህርት ቤት ላይ እድል ፈንታ እንዳያገኝ ማሰር ትችላላችሁ። የትኛውም፣ አለበለዚያ እንደ ልቡ ነው የሚያርሰው። እንደ ልቡ አስታጥቆ ይልካል። የአባቱን ጠመንጃ ይዞ የአባቱን አእምሮ አዘንግቶት ልጁ የአባቱን ጠመንጃ ጎትቶ በአደባባይ ሲሄድ ሰይጣን አዘጋጅቶ ስለሆነ security ሳያየው አልፎ ትምህርት ቤት ይገባል። ምን ትሉታላችሁ? የዛን ዕለት ተረኛ የሆነ security ባላሰበው ምክንያት በዛ ሰዓት ሰይጣን እልፍ ያደርገዋል፣ ያልፍና ይገባል። ይሄ ዝም ብሎ የሰው ዘዴ አይደለም። ከመናፍስት ዓለም orchestrated የተደረገ pre arrange የተደረገ ነገር ነው። ይሄ እንዳይሆን ማገድ ትችላላችሁ።
Yes.
ቤተ ክርስቲያን is in power።
Yes.
ክብር ለጌታ ይሁን።
አሜን።
ቤተ ክርስቲያን ስልጣን አላት፣ ስልጣን አላት። የጨለማው ኃይል በዚህ ምድር ላይ እንዳይሰለጥን ማድረግ ትችላለች። እሱ በሙላት በማያዛትና ማይገዛት ብትኖር ቤተ ክርስቲያን ብቻ፣ ሌላው ሁሉ የእርሱ ነው። ሁሉ የዚህ ዓለም ገዢ፣ የዚህ ዓለም ገዢ ጌታ ኢየሱስ ክርስቶስ የዚህ ዓለም ገዢ አሁን ይመጣል፣ በእኔ ላይ ግን አንዳች የለውም አለ።
Yes.
በኢየሱስ ዘመን ሰርቷል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። አስተውለን እንሂድ። ስልጣን አለ፣ ተጠቀም።
አሜን።
እሰረው እንዳይሰራ እስራ ቤት ምናምን ምናምን የተሆነ ነገራችሁን ነገር ሊያበላሽ የሚወጣ አለ። በእኛ ላይ በጣም እኔ ልንገራችሁ፣ አንድ ጊዜ በጣም ያዘንኩበትን፣ በጣም በጌታ ልጅ ነኝና ይህ ምስክርነት ስለሚጠቅማችሁ ነው የምነግራችሁ። እናንተ በህይወታችሁ practice እንድታደርጉት ነውና ሰምታችሁ ሀሌሉያ ምናምን ብላችሁ እንድተኙ አይደለም። በዚህ ግን እናንተ ለራሳችሁ ልታደርጉት የሚገባው አንድ በጣም የታወቀ ካፕቴን፣ ስሙን አልጠራም፣ ካፕቴን ነው። በጣም ትልቁን ጄት 767 ያኔ 7737 777 የገቡበት ዘመን ነው እና በዛ ላይ 777ን የሚያበር ካፕቴን የሚገርማችሁ ኢትዮጵያ ሆኖ ነው እንጂ ሌላ ሀገር ቢሆን ሰውየውን ለስቅላት ነበር የሚያቀርቡት። በ take off runway ላይ land አደረገ። ሰማችሁኝ? አይሮፕላኖች የሚወጡበትና የሚገቡበት የእነሱ specific direction አለ። መግባት ባለበት ቦታ ላይ መውጣት ባለበት ቦታ ላይ እሱ ገባ። ሌላ አይሮፕላን ቢኖር head on ነበር crash የሚያደርገው። እና ለተወሰነ ጊዜ ታድጎ ለምንድን ነው ይሄ ካፕቴን የማይበረው ብዬ ስል እሱ እኮ እንደዚህ አይነት ስህተት ፈጽሞ ነው። እና በጣም የሚተጋ ክርስቲያን ነበር። ጠላት ነው attack ያደረገው። ግን አደጋ አልደረሰም። ግን ሊደርስ ይችል ስለነበረ የኢትዮጵያ ሲቪል አቪዬሽን ያው በወቅቱ የነበረውን ትዕዛዝ አልፎ ነዋል። ሰውየው አልፎ አይደለም፣ ጠላት የሆነ ነገራቸውን አድርጎ ነው። እና እንደዚህ አይነት ትልቅ ሀገር ቢሆን ኖሮ በቃ ብዙ ጥፋት ይሆን ነበር። እና እነዚህ ነገሮች እንዳይሰሩ ተግተን በ regular በቋሚነት ብዙ ጊዜ እስቲ ያለ ጾም ጸሎት በምንሆንበት ቀን ቁርሳችንን በደንብ አድርገን ነው አይደል የምንበላው? ቀንም ማታም ጸሎታችን በጠላታችን ላይ ጥምጥም አድርገን ስር ስር እንዳይሰራ አድርገን ምንም በቃ ከምትበሉት ከምትጠጡት ነገር አስቀድማችሁ እሰሩት። አይሰራም፣ አይሰራም በእናንተ ላይ። ክብር ለጌታ ይሁን።
አሜን።
ኢየሱስ ጌታ ነው።
አሜን።
ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። እንደ እግዚአብሔር ያለ ማንም የለም። እና እንዲህ አይነቱ ሰውና እንዲህ አይነት ህይወት እንዲህ አይነት አገልግሎት የነበረው ሰውዬ ገና አልያዝኩትም ካለ እኛ ምንም ጥንጥ ነገር ነች ያለችን፣ በጣም ጥቂት። ቅድም ነግሬያችኋለሁ። እሁድ ለመምጣት በጣም በጦርነት ተንገዳግደን የምንመጣ ሰዎች በጊዜ ማስራት 12 ላይ ከደረስን በር ቆመን ልናወራ እንችላለን። Including me ማለት ነው የምነግራችሁ ይሄንን እንደ ትልቅ ነገር ሰውየው እኮ ይሄ ማለት ውሃ ውስጥ ብቻውን መርከብ ተሰብሮ ገብቶ ውሃ ጠጥቶ ማንም life saver በሌለበት ሁኔታ እንጨት ምናምን ቋጥሮ ዛሬም ይችል አመለጥኩ ብሎ ሌላ ከተማ ገብቶ ውሃ እዛ ሊያጠጡት ምናምን ነገር ያገቡበት ቤት ገብቶ ኢየሱስ ያድናል ይላል። ከዛ ወይ ትንሽ ደበዳድበው ይለቁታል። ቀጥሎ የሚቀጥለው ከተማም ሄዶ ይናገራል። ይሄ ሰውዬ ነው አልያዝኩትም ገና ነኝ ያለው። ወገኖቼ እናስተውል። ሽልማት አለው፣ ከህይወት ያለፈ ሽልማት አለው። እና ጌታ እንደረዳን ሁላችንም የያዝነውን አጽንተን የያዝነውን መልካም ነገር እንዳንጥል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ቅድም እንዳልኳችሁ ይህንን ለማለት ዛሬ ከተነሳሳሁበት ነገር አንዱ ምንድን ነው? በዚህ ዓለም ላይ የምናየው ብዙ ውጣ ውረድ እና ብዙ ያልተለመዱ ነገሮች እየሆኑ ናቸውና አስተዋይ ሰው ሊያስተውል ይገባል። አማኝ ደግሞ በቃ ለዘላለም ተስፋውም ለምድር ኑሮውም ጌታ ነውና ወደ ጌታ እያየን ራሳችንን በንስሐ እየቃኘን በጌታ ፊት ልንሆን ይገባል። ቆም ብለን ቆም። ቅድም ሸዋዬ ስትናገር ምን አለች? ስንሰራ 100 ዓመት እንደምንኖር እንስራ፣ ደግሞ ምሕረትና ይቅርታን ስናደርግ ነገ እንደሚሄድ ሰው ዕለት ዕለት ነገ የኛ አይደለም። Today is our day. Rejoice in this day. ነገ tomorrow is not my day. So ምን ላድርግ? ንስሐ፣ ንስሐ በየቀኑ። እግዚአብሔር በጣም ንጹሕ ቅዱስ የሆነ አምላክ ነው። ለዚህ ነው መላእክቱ ቅዱስ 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 እየተፈራህ የሚሉት። ይህንን አምላክ ለማየት ነው የምንሄደውና የእኛ ስታንዳርዳችን፣ መልካችን፣ ተምሳሌትነታችን እግዚአብሔር ነው። እግዚአብሔር በምሳሌው ነው የፈጠረን፣ በአካል በስጋ ምናምን ሳይሆን በመለኮት ምሳሌው ነው የፈጠረንና እኛ ራሳችንን ዕለት ዕለት ነገ እንኳን ባንሞት ዕለት ዕለት በሚቀድሰው ጌታ ፊት እየቀረብን ልንቀደስ ይገባል። እናንተ አሁን ከሰማችሁት ቃል የተነሳ ንጹሐን ናችሁ፣ ቅዱሳን ናችሁ ይላል። የእግዚአብሔር ቃል ይቀድሳል፣ መንፈሱ ይቀድሳል። ስትጸልዩ መንፈሱ ይመጣል። ሲመጣ አእምሮ ላይ ያለ ስጋ ላይ ያለ ጉድፈትን እየጠራረገ አንጽቶ በጌታ ፊት ያቀርበናል። ክብር ለጌታ ይሁን። That's the way እኛ ራሳችንን የምናነጻበት መንገድ ያ ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ኃጢአትን አናደርግም ብንል እንዋሻለን። ዕለት ዕለት አለ ስናይ ይሄ ደግሞ ምን ይመስላል? እግዚአብሔር በሰራው ሰው ላይ እኔ መጀመሪያ የመጣው ዓመት እዚህ ሀገር ችግሬ እሱ ወፍራም ሰዎች ምን ያክላል? እግዚአብሔር ሆይ ሳምንት ነው የገባሁት፣ ምሕረት አድርግልኝ አልኩት። ምክንያቱም አልተለመደም እዛ። ግን እግዚአብሔር የሰራቸው ሰዎች ናቸው። እኛ ሰፈር ስላላየን እዚህ ሰፈር ስናይ መደንገጥ የለብንም። ምሕረት አድርግልን የምንልበት ጉዳይ ነው። ጥሩ ነገር እንዳደረግን መስሎን እንዳንቀጥልላችሁ ነው። እዚህ ቤት አሁን እዚህ ሀገር ምን አለ? ስንበላ ስንጠጣ ምንም ችግር የለም። እንደ ልብ አለ፣ ይበላል ይጠጣልና ረስተነዋል። Go back ሰዎች ሳይፈልጉ በግድ ቁርሳቸውን ይዘላሉ። ሀገራችን ማለት ነው። ሌላ ሰፈር እንዳትሄዱ ይዘላሉ። ለምን? ወደው አይደለም፣ ስለሌለ ነው። ስለምትበላ ቀኑን ሙሉ ፍሪጅ ስለማይጎድል እግዚአብሔርን አመስግን። ስለምትለብሰው ልብስ ባለፈው ትዝ ይላችኋል። ለድሆች ለ homeless ልንሰጥ ያወጣናቸው ልብሶች ብዙዎቻችሁ ስላልነበራችሁ አታዩም። ጉደኛ ጉደኛ ልብስ ነው የእኛ church አውጥቶት የነበረው። Sneaker ኡን፣ ጫማዎቹ፣ leather shoes ምናምን ስታዩ ጉደኛ ነው። ይሄ ነገር ኢትዮጵያ ቢሆን ምን ማለት ነው? ይሄንን የሰጠንን እግዚአብሔርን ልናመሰግነው ይገባል። ግን እና ይህንን by default መብቴ ነው ብለን የምንለው ጉዳይ አይደለም፣ አይደለም። እና ብዙ ከኛ የሚሻሉ ሰዎች እዛ ሰፈር ቀርተው እኮ አፈር እየበሉ ነው ያሉት። አፈር እየበሉ ብዙ መስሪያ ቤት ታላላቅ ነገር በቃ አቃተኝ፣ ምንም ነገር ለቤት ኑሮ እንኳን አይሆንም፣ የቀን ስራ ሰራለሁ ብለዋል ሰዎች። እግዚአብሔር እንዲህ አምጥቶ ያኖረናል። ስለዚህ ኑሮ እግዚአብሔር ሊመሰገን ይገባል።
አሜን።
ምስጋና አጣችሁ ማአት ነገር አለ።
ኤርትራ ውስጥ ብዙ ዘመድ የላችሁ፣ ኢትዮጵያ ውስጥ ዘመድ የላችሁ። ወገኖቼ አመስግኑት እግዚአብሔርን፣ ስሙ ይባረክ።
አሜን።
ክብር ለጌታ ይሁን። ስለዚህ እግዚአብሔር ይፈለጋል ሁሌ ሁሌ። እና ከምን ዛሬ ቅድም እንዳልኳችሁ ከሚሆነው ነገር የተነሳ እግዚአብሔርን ከምን ጊዜውም ይልቅ የምንፈልግበት ዘመን ነው። ከምን ጊዜውም ይልቅ። ባለፈው ፓስተር ሲያስተምር ኤፌሶን መጽሐፍ ምዕራፍ 5:14 ላይ ሲናገር ምን አለ? አንተ የምትተኛ ንቃ፣ ከሙታንም ተነስ፣ እግዚአብሔርም ያበራልሃል። እንንቃ፣ እንንቃ። ዛሬ የምነግራችሁ ነገር application ነው። በህይወታችሁ ልታደርጉት የሚገባ ነገር፣ በህይወታችን ልናደርገው የሚገባን ነገር ሰምተን እችን በቀደም በቀለም ተናግሮ ነበር። ዛሬ መስፍንም ደገማት። ይህን እንድትሉ አይደለም፣ አይደለም። በህይወታችን ቅድም እንዳልኳችሁ ስለ ልጆቻችሁ ትምህርት ቤቱን እናንተ ናችሁ ቀጥራችሁ ማጠር ያለባችሁ። ልጆቻችሁን በጣም ይሄ ወላጅ control የማያደርጋቸው wild የሆኑ ልጆች attack እንዳያደርግባችሁ መጸለይ ያለባችሁ እናንተ፣ መከልከል ያለባችሁ እናንተ። ምክንያቱም የሀገሪቱ ሕግ የለም። ልጅ በልጅ ተደባደበ ብለው ምንም አይሉ። ይህን ማስጠበቅ የምትችሉ በጸሎት በጉልበት እናንተ ናችሁ። መንፈሱን አስራችሁ የእናንተ ልጆች እንደሚገባ በትምህርት ቤት እንዲመላለሱ ማድረግ ያለ ቤተ ክርስቲያን፣ ሌላ ቦታ እንዳትሄዱ። ፖሊስ ምናምን እዚህ ሀገር ሕጋቸው ታውቁ እንደሆነ ወንጀል ከተፈጸመ በኋላ ወንጀለኛውን መያዝ እንጂ ወንጀል እንዳይፈጸም መከላከል የሚባል ነገር የለም። የትኛውም ገዳዩም ሄዶ ዱፍ አድርጎ ከገደለ በኋላ ሰውየውን አሳደው ይይዛሉ እንጂ እንዳይገድል there is nothing። እኔም ነገር ተከታተሉ፣ ተመልከቱ። አይደረግም። Prevention የለም፣ protection የለም። ያለው ምንድን ነው? ከእንትን በኋላ ወንጀሉ ከተፈጸመ በኋላ ለሕግ ማቅረብ ነው ስራቸው። እና ይሄንን ግን እንዳይፈጸም protect ማድረግ የምንችለው ቤተ ክርስቲያን። ኢየሱስ ጌታ ነው። ሌላው ቅድም እንዳልኩት የእግዚአብሔርን ነገር ሁላችን በግፊት እንዳይሆን፣ በግፊት እንዳይሆን በፍቅር ለራሳችን እንደሚጠቅመን አድርገን ልናደርገው ይገባል። የእግዚአብሔርን ነገር በግፊት መሆን የለበትም። በግፊት አይሆንም። ለራሳችሁ ስትሉ ለእኔ ይጠቅመኛል፣ ልጄን ወዳታለሁ፣ ስለ ልጄ እጮሃለሁ፣ እርሱም ይታደጋል ብላችሁ የምትሉ ከሆነ ራሳችሁ ናችሁ መግባት ያለባችሁ። በቀለ እና መጸለይ ያለብህ ስለ ቤተሰብ አይደለም። እኔ የምናገረው በራሳችን ስለ ልጆቻችን ሸክም ተሰምቶን ስለሚበሉት ስለሚጠጡት ትምህርት ቤቱ ራሱ ያበላቸዋል፣ ችግር የለም። እሱ አይደለም ችግሩ። ልጆቹ security ደህንነታቸው እንዲጠበቅ በእግዚአብሔር መንፈስ protected እንዲሆኑ መንፈሱ በእነሱ ላይ እንዲሆን በትክክለኛ መንገድ እንዲመራ ከአመፀኞች እንዲለያቸው ብትጸልዩ ያመልጣሉ። እኔ አንድ ወንድም ነበር ዲሲ እያለን በጣም ነው የሚገርመው። ይሰድቡታል ልጆቹ፣ የማይሉት ነገር የለም። Weird ምናምን ይሉታል። እያየሁ ነው ምናምን you are ugly ይሉታል። Doesn't matter። ሰውየው ሄዶ እጁን ጭኖ ከመጸለይ የሚከለክለው ነገር የለም። የፈለጉትን ሲል አሁን ልጆቹ ሁለቱ አንደኛዋ fourth year ነች፣ አንዱ third year ነው። እና በጣም ረጋ ብለው አስተዋዮች ሆነዋል። አስመልጡ ትችላላችሁ። You don't have to see anywhere around። ጌታ በእናንተ አለ። ጌታ ይሰራል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። አጥብቆ ጌታን መያዝ ማለት ይሄ ነው፣ ሌላ አይደለም። ያድናል፣ እሱ ይታደጋል፣ ያስመልጣል። አያለው መልካም ነገሮችን ከእግዚአብሔር የተነሳ ስለዚህም እጮኻለሁ በፊቱ። ክብር ለጌታ ይሁን። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ጌታ ነው። በእግዚአብሔር ቤት ስለ መምጣት ስናነሳ ታላቁን የእግዚአብሔርን ሰው ዳዊትን እጠቅስላችኋለሁ። ዳዊት መዝሙር 27 ላይ እንዲህ አይነት ነገርን ተናግሯል። ምን ይላል? እግዚአብሔርን አንዲትን ነገር ለመንኩት እርሷንም እሻለሁ። እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ። ምን ትፈልጋለህ ዳዊት ብትሉት በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ፣ በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርንም ደስ የሚያሰኘውን አይ ዘንድ፣ መቅደሱንም እመለከት ዘንድ። ዳዊት ምን ትፈልጋለህ? ብር፣ ስልጣን ቀጥሎ ሶሪያን ብይዝ አይደለም። ሰውየው ንጉስም ባይሆን በዛን ወቅት ግን ስልጣንን አላለም። የሀገሪቱም ንጉስ አልነበረም በዛን ጊዜ። ጎረቤት ሀገሮችንም ለመውረር እቅድ አልነበረውም። የነበረው ግን ምንድን ነው? እግዚአብሔርን መሻት፣ እርሱ ያለበት ቦታ ላይ መገኘት። አንዲት ነገርን ለመንኩት እርሷንም እሻለሁ፣ በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ፣ በእግዚአብሔር ሕልውና በመገኛው ውስጥ እገኝ ዘንድ። ለምን ብላችሁ ብትሉት ቁጥር 5 ላይ ተመልከቱ። በመከራዬ ቀን በድንኳኑ ሰውሮኛል። በመከራዬ ቀን በድንኳኑ ሰውሮኛል፣ በድንኳኑ መሸሸጊያ ሸሽጎኛል፣ ከጠላቶቼ አስመልጦኛል፣ በዓለትም ላይ ከፍ ከፍ አድርጎኛል። ክብር ለጌታ ይሁን። እና እኛስ ምንድን ነው የምንሻው? ምንም አይደለም። It's fine። ቤቴ ተቀምጬ እጸልያለሁ። አይሆንም፣ አይሆንም። እንደዚህ ብላችሁ ብትቀሩ ከቤተ ክርስቲያን ያላችሁ ሰዎች ተስፋ ቁረጡ። የእግዚአብሔር ቃል በህብረት ውስጥ እግዚአብሔር እንደሚሰራ ጸጋን እንደምንጋራ ይናገራል። በብቻ የሚወጣ ሰው የመጀመሪያው የጠላት target ነው የሚሆነው። በብሉይ ኪዳን ሳይቀር ጀምሮ መጽሐፍ ቅዱስ ላይ ህብረት እንድናደርግ ይናገረናል። በዮሐንስ መልእክት ላይም ህብረታችን ከአብ አባት ከልጁ ከኢየሱስ ክርስቶስ ጋር ነው እያለ ስለ ህብረት ከሰዎች ጋር እንዴት እንዳለን ጌታችን ኢየሱስ ክርስቶስን በስሜ ሁለትም ሶስትም በተሰበሰባችሁበት እኔ እገኛለሁ። በብሉይ ኪዳን ላይ መዝሙር 133 ላይ ይሆን 33 ላይ እንደዚህ የሚል ቃል ወንድሞች ቢሆኑ በህብረት ቢሆኑ መልካም ነው፣ ያማረ ነው፣ በዛ ህይወትንም በረከትንም አዟል ይላል። እንደገና ደግሞ አዲስ ኪዳን ላይ ስትመጡ ጴጥሮስ እናንተ ልዩ ልዩ ደጋግ የእግዚአብሔር ጸጋ መጋቢዎች እንደመሆናችሁ መጠን ይላል። ልዩ ልዩ ደጋግ የእግዚአብሔር ጸጋ መጋቢዎች እንደመሆናችሁ መጠን በተሰጣችሁ ጸጋ አንዱ አንዱን ያገልግል ይላል። የጻድቅ ሰው ጸሎት በስራዋ ታላቅን ታደርጋለች። አንቺ ለሱ ጸልይ ነው። እዚህ ጉባኤ ውስጥ ስንቀመጥ አንድ ከኋላ ነቢይ የሆነ ሰው መጥቶ ፓስተር እግዚአብሔር እንዲህ ይላል፣ እንደዚህ ነው፣ አለቀ እኮ። አካሉን ለማጠንከር እግዚአብሔር ጸጋን ሰጥቷል እና ሁሉ ነገር እኔ ጋር እዚህ ጋር ስለምናገር ለእኔ የተሰጠኝ ማለት አይደለም። እዛ ሰፈር ተንበርክኮ ከእግዚአብሔር ጎትቶ የሚያመጣ ሰው አለ። በሱ ለቤቱ የሚያንጽን ነገር እግዚአብሔር ይናገራል። ስለዚህ ከጉባኤ አትለዩ፣ ከእግዚአብሔር ሕዝብ አትለዩ። ስሙኝ ይህንን ነገር ደግሜ ደግሜ እላለሁ። በእግዚአብሔር ጉባኤ ውስጥ መገኘት ወሳኝነት አለው። አታስለምዱ ሌላ ነገር በሕይወታችሁ ሌላ ነገር አታስለምዱ። በእግዚአብሔር ጉባኤ አትለዩ፣ አትለዩ። አንደኛው ጠላት የእግዚአብሔርን ሕዝብ attack የሚያደርግበት መንገድ የትም ቦታ ላይ ብትሄዱ የእግዚአብሔርን ጉባኤ ፈልጉ። እናንተ እኔ ምድባችን ከእግዚአብሔር እንጂ ከዓለም አይደለም። በሄድንበት ከተማ ሁሉ ባለፈው ሰርግ ሄደን ነበር አልኳችሁ እና ስንሄድ ሌሊት እኛ ሌላ church ሄደን ተካፍለን በደንብ ጠግበን ከዛ ስንወጣ ነው ወደ ሰርጉ የሄድነው። ለምን? ጸጋ የሚገርም የእግዚአብሔርን ትምህርት ተምረን ወጣን። ደስ የሚል ጊዜ አሳልፈን እና እኛ ሁልጊዜ ራሳችንን identify ሌላ አገር ብንሄድ ሌላ አገር ብንገባ የት ነው የእግዚአብሔር ነገር ያለው ብለን ልንገባ ይገባል። ኢየሱስ ጌታ ነው።
አሜን።
አዎ። እና ህብረታችን ከቅዱሳን ጋር ነው፣ ከሚድኑት ጋር ነው፣ በህይወት ካሉት ጋር ነው፣ በህይወት ከሚኖሩት ጋር ነው። እና ለምን አሁንም ጨምሬ አንድ ነገር ልንገራችሁ። ለምንድን ነው ወደዚህ ሰፈር ወደዚህ ትምህርት የመጣንበት ምክንያት ብንላችሁ፣ አንዱ አንዳንዶች ዓለምንና የዓለምን ነገር የእግዚአብሔርን ነገር ካለመረዳት የተነሳ ያኛውን ወደው የእግዚአብሔርን ነገር ትተው ስለሚሄዱ፣ ይሄ ዘንድሮ አይደለም፣ ድሮም ነበር። ጳውሎስ ዴማስ ተሰሎንቄን ወዶ ትቶኝ ሄዷል ብሏል። ተሰሎንቄን ወዶ ትቶኝ ሄደ፣ ዴማስን የሚያህል አገልጋይ ወደ ኋላ ብሏል። እና ወገኖቼ እንዳትሉ የያዛችሁትን ጌታ አጥብቃችሁ ያዙ። ክብር ለጌታ ይሁን፣ ክብር ለስሙ ይሁን። ሁለት ነገር ነው ጌታን አጥብቀን በመያዝ ያለው ብያችኋል። አንደኛው በምድር ያለንን ነገር በድል እንሄዳለን። ምክንያቱም እኛ ጌታን ስናጠብቅና ስንይዝ ጌታ በምድር ባለው ሕይወት ላይ እግዚአብሔር አንደኛ መሪ ሆኖ የድልን መንገድ እያሳየን ከድል ወደ ድል፣ ከድል ወደ ድል፣ ከከፍታ ወደ ከፍታ እንወጣለን። ምናልባት ዛሬ ፓስተር መስፍን እንደሚናገረው ከድል ወደ ድል በአንድ ቀን መውጣት ሳይሆን፣ ነገር ግን እግዚአብሔር ልክ ጌታችን ኢየሱስ ክርስቶስን አብ ምንድን ያለው? ጠላቶችህን ሁሉ ፈጽሜ ከእግርህ በታች እስካስገዛልህ ድረስ በቀኜ ተቀመጥ። አሁን ሁሉም የተገዛ አይደለም። የተገዛ ግን አለ፣ ቀጥሎ የሚገዛ አለ። እሱን ሲጨርስ አንተ በሙሉ ገዢነት ትመጣለህ። ክብር ለጌታ ይሁን።
አሜን።
እንደዚሁ ዛሬ ጠላቶቻችሁን ከየአቅጣጫው መጥቶ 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 መንገዳችሁን አንጽቶ እግዚአብሔር አንድ ክብር ላይ እስኪያወጣችሁ ድረስ ጊዜ ሊፈጅ ይችላል። ግን መውጣታችሁ ማይቀር ነው። ይሄ ቀን ይለወጣል። ይሄ ሁኔታ ከእግዚአብሔር የተነሳ ይለወጣል።
አሜን።
ሰልፍ ይለወጣል። አሁን አንዳንድ ሰዎች ስለ ኢሚግሬሽን ምናምን ምናምን ጉዳይ ሊያነሱ ይችላል። የኔ 13 ነው 14 ዓመት ነው የቆየው። ዋጥ የጸለይኩኝ ዋጥ አልጠይቅም። ዋጥ አድርጊያት በ14ኛው ዓመት ነው የጠሩኝ። ይሰማል? አዎ፣ ማለት የኔ ያልቆየ ነገር የለም። ልሳን እንኳን 13 ነው 12 ዓመት ነው የቆየ። ዛሬ አልጸለይክም ብትሉኝ ማአት ጊዜ ነው የጸለይኩት። ስለ ትዳር 19 ዓመት ቆየሁት። የጸለይኩበትን ዓመት ነው የምነግራችሁ። አሁን ኮሎምበስ የሄድኩበት ምክንያት ለእኔ ኢትዮጵያ ትማልድ የነበረች የምወዳት እህት የእሷ ልጅ ነው የተዳረው እና እኔም ሳላገባ እሷም ሳትወልድ ነበር እሷ ለእኔ የምትጸልየው። አሁን የመጀመሪያ ልጇን የዳረችው። ክብር ለጌታ ይሁን።
አሜን።
ይዘግይ እንጂ እግዚአብሔር the best will provide you።
Yes. አሜን።
ሰማችሁኝ? ይሰማል?
Yeah.
አዎ። ገሬ ምን ነው? እግዚአብሔር he will provide you።
Yes.
እና ኢየሱስ ጌታ ነው።
አሜን።
እና ጸንተን እግዚአብሔርን እንጠብቅ እንጠብቅ። የያዛችሁትን አትጣሉ። ተንበርከኩ፣ ጩሁ። ድል አለ፣ ድል አለ። ድል ድል ይሸተኛል፣ ማሸነፍ ማሸነፍ፣ አዎ፣ ድል አድርጌው ልለፍ ይህን ተራራ ምናምን አይደለ? ተባረክ። ጨረስኩት። አጠር ላድርገው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። እና እግዚአብሔር አምላክ የተባረከ ይሁን። እና ችላ ብንል ይህንን የእግዚአብሔርን ነገር፣ እግዚአብሔር የሰጠንንና ያስጨበጠንን ነገር በሕይወታችን ምን ሊሆን ይችላል? አንዳንድ ነገሮችን እናያለን። እና ጌታስ ኢየሱስ ምን ብሎናል ስለዚህ ነገር? ክብር ለጌታ ይሁን።
አሜን።
እንዲህ የሚል ነገር አለ። ኢሳይያስ መጽሐፍ ምዕራፍ 1 ላይ ያለውን ቃል አነብላችኋለሁ። ኢሳይያስ መጽሐፍ ምዕራፍ 1። ኢየሱስ የእግዚአብሔር ልጅ ጌታ ነው። ስሙ ለዘላለም ይባረክ።
አሜን።
ክብር ለስሙ ይሁን። ምዕራፍ 1 ከቁጥር 1 ጀምሬ እስከ 7 ያለውን አነባለሁ። ተከታተሉኝ፣ አብራችሁኝ ሁኑ፣ አብራችሁኝ ሁኑ። እንዲህ የሚል ነገር ነው። ምዕራፍ 1 ኢሳይያስ። በይሁዳ ነገስታት በኦዚያንና በኢዮአታምም በአካዝያና በሕዝቅያስ ዘመን ስለ ይሁዳና ስለ ኢየሩሳሌም ያየው የአሞጽ ልጅ የኢሳይያስ ራእይ ይላል። ኢሳይያስ ያየው ራእይ ነው። እና እግዚአብሔር ተናግሯል፣ ሰማያትም ስሙ፣ ምድርም አድምጪ። ልጆችን ወለድኩ አሳደግኩም፣ እነርሱም አመጹብኝ። ምን አድርገው ነው ያመጹት ብትሉ ሰዎቹ ወደ እግዚአብሔር ቤት አንሄድም ብለው ነው። ተመልከቱ፣ እዚህ ጋር ቀጥሏል። በሬ ገዢውን አህያም የጌታውን ጋጣ አወቀ። በሬ የገዢውን አህያም የጌታውን ጋጣ አወቀ። ይመጣሉ፣ የትም ዞረው ወደ ቤታቸው ይመጣሉ። እስራኤል ግን አላወቀም፣ ሕዝቤ ግን አላስተዋለም። ወደ አምላኩ አይመጣም ነው፣ ወደ እግዚአብሔር ቤት አይመጣም እያላቸው ነው ያለው። ቁጥር 4 ላይ ተመልከቱት። ኃጢአተኛ ወገንና በደል የተሞላበት ሕዝብ የክፉዎችም ዘር ርኩሰትንም የምታደርጉ ልጆች ሆይ ወየውላችሁ። እግዚአብሔርን ትተዋል፣ የእስራኤልንም ቅዱስ አቃለው ወደ ኋላቸው እየሄዱ ተለይተዋል ይላል። ደግሞስ ዓመፃን እየጨመራችሁ ለምን ገና ትቀሰፋላችሁ? ራስ ሁሉ ለሕመም ልብ ሁሉ ለድካም ሆኗል።
ከእግር ጫማ አንስቶ እስከ ራስ ድረስ ጤና የለውም። ቁስል እበጥ የሚመግልም ነው። አልፈረጠም፣ አልጠገነም፣ በዘይትም አልለዘበም። ምድራችሁ አካላችሁ ብቻ ሳይሆን ምድራችሁም ጭምር ባድማ ናት። ከተሞቻችሁ በእሳት ተቃጠሉ፣ እርሾቻችሁም በፊታችሁ ሌሎች ይበሉታል። ባዕድ እንዳፈረሳት ምድር ባድማ ሆነች ይላቸዋል። እነዚህ ሰዎች የእግዚአብሔርን ነገር አቅልለው የእግዚአብሔርን ነገር ችላ ብለዋል። እግዚአብሔር ምን ናቸው ነው የሚለው? ልጆች ወለድኩኝ አሳደግኩም፣ ነገር ግን ምን አሉኝ ይላል? አመጹብኝ ነው የሚለው። እኛ በክርስቶስ ኢየሱስ የእግዚአብሔር ልጆች ነን አይደለንም? አዎ የእግዚአብሔር ልጆች ነን። ግና እግዚአብሔርን መተው እንዳመጽ ነው። ሁሌ ጊዜ በቃ ከዳነ ዳነ አይደለም፣ አይደለም፣ እንደዛ አይደለም። እና እዚህ ጋር የሚነግረው ነገር ሰው እግዚአብሔርን በተወ ቁጥር የሚመጣበት ነገር አለ። የሚመጣበት ነገር ምንድን ነው? እዚህ ጋር በተገለጠው አንደኛ ሰዎቹን ሲመጡ ልክ ከብት እንኳን ቤቱን አውቋል፣ መሰብሰቢያውን አውቋል፣ መዳኛውን አውቋል። እስራኤል ግን አላወቀም። እና ኃጢአተኛና በደለኛ ሆነው እንደሚመቻቸው ከእግዚአብሔር ሸሽተው ወጥተዋል። እና በዚህ ምክንያት ላይ ብዙ ችግር መጥቷል። አንደኛ ጤናቸው ተነክቷል። ምድራቸው ምርታማ እንዳትሆን እግዚአብሔር አድርቋታል። ስለዚህ ሰው እግዚአብሔርን ቢተው ወይም ደግሞ ሰው ከእግዚአብሔር ጋር ኅብረት ባይኖረው በሕይወቱ ምን ሊሆን ይችላል ብለን ብንል ይሄ ብሉይ ኪዳን ላይ ዘርዝሮ ስለነገራቸው ነው። በእኛ ዘመንስ እንዴት ይሆናል ብለን ብንል እንዲሁ ነው የሚሆነው። እንዲሁ ነው የሚሆነው። የነፍስ መዳን ሊኖር ይችላል፣ ግን በምድር ባለው ነገር ላይ ባዶ ደረቅ ይሆናል። ደረቅ ምንም ነገር የሌለበት ሊሆን ይችላል። ጌታችን ኢየሱስ ክርስቶስ ይህንን በተመለከተ እሱን አጥብቆ ስለመያዝ የተናገረውን ነገር በኃይል የተናገረው ዮሐንስ ወንጌል ምዕራፍ 15 ላይ ነው። ዮሐንስ ወንጌል ምዕራፍ 15 ካስታወሳችሁ ጌታችን ኢየሱስ ክርስቶስ ምን አለ? እኔ የወይን ግንድ ነኝ፣ እናንተ ምንድን ናችሁ? ቅርንጫፍ። ቅርንጫፍ በግንዱ ላይ ባይኖር ይደርቃል፣ አያፈራም፣ ተቆርጦም ይጣላል፣ ወደ እሳትም ያደርጉታል ነው የሚለው። ይሄ ሌላ ሚስጥር አይደለም። በእኔ ባትሆኑ አይሆንም፣ ሕይወትም የለም፣ መከናወንም የለም። እኔ ነኝ መንገዱ፣ እኔ ላይ ያልሆነ አይሆንም ነው ያለው። ቃሉን እናንበው አብረን። ዮሐንስ ወንጌል ምዕራፍ 15 ኢየሱስን አጥብቀን መያዝ አለብን ነው፣ ሌላ አይደለም። ያዙት፣ የያዛችሁትን ነገር እንዳጥሉ ነው፣ እንዳጥሉ። ዮሐንስ ወንጌል ምዕራፍ 15። ክብር ለጌታ ይሁን። እሺ፣ ኢየሱስ ጌታ ነው። ሁላችንም እዛ page ላይ እንሆናለን ብዬ ገምታለሁ። ጌታችን ኢየሱስ ክርስቶስ እዚህ ጋር ሲናገር ምን አለ? እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ አስወግደዋል። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ያስወግደዋል። ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ፣ በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም፣ ፍሬያማ አትሆኑም። ባትሆኑ ደግሞ ትጣላላችሁ። ቁጥር 5 እኔ ወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ኢየሱስ እዚህ clear አደረገው እንደገና። እኔ ወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉም። ያለ እኔ ምንም ልታደርጉ አትችሉም። አትችሉም። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። ያለ እኔ ምንም ልታደርጉ አትችሉም። በብርታትህ አይደለም፣ በትምህርትህ አይደለም፣ በስልጣንህ አይደለም፣ በ deposit ህ አይደለም። ያለ እኔ የሚሰበስብ ይበትናል ይላል።
እኔ ምንም ልታደርጉ አትችሉም። ውጤት ትፈልጋላችሁ? በየትኛውም ነገር ላይ ኢየሱስ
አሜን።
ኢየሱስ ይቅደም፣ ኢየሱስ ይቅደም።
አሜን።
ልብ ብላችሁ ስሙኝ። ስሜታዊ ሆነን የምናየው ነገር አይደለም። በየትኛውም ነገራችሁ ላይ ኢየሱስ ይቅደም። ዳዊት ምን አለው እግዚአብሔርን? ስለ ጽድቅ ፍርድህ በቀን 7 ጊዜ አመሰግንሃለሁ። ይሄ ሰውዬ እኮ የሆነ ጉዳዮች ይኖሩታል። በዛም ጋር ሄዶ ይንበረከካል፣ ይጸልያል። ይሄ ሰዎች መካከል ይኖራል። አንዴ መጣሁ ብሎ ሄዶ የሚጸልይ ሰው ነው። በቀን 7 ጊዜ ስለ ጽድቅ ፍርድህ አመሰግንሃለሁ። በሌላው ስፍራ ላይ እንደገና ምን ይላል? ስለ ጽድቅ ፍርድህ አመሰግንህ ዘንድ በእኩለ ሌሊት እነሳለሁ። ሰማችሁኝ? ስለ ጽድቅ ፍርድህ አመሰግንህ ዘንድ በእኩለ ሌሊት እነሳለሁ። መዝሙር 119 64 እና 164 ላይ ነው ያለው ቃል። ስለ ጽድቅ ፍርድህ አመሰግንህ ዘንድ። ዳንኤል ትገደላለህ፣ በባቢሎን ምድር ጸሎት አይቻልም ነው። እልፍኙ ገብቶ አቅጣጫውን ወደ ኢየሩሳሌም አድርጎ በቀን 3 አይለወጥም።
አሜን።
አንበሳ ጉድጓድ ትገባለህ፣ እገባለሁ።
ሃሌሉያ።
እሳት ውስጥ ትጣላለህ፣ ችግር የለም። ክብር ለጌታ ይሁን።
አሜን።
የያዛችሁትን አጥብቃችሁ ያዙ። ትልቅ ጌታ ሊያድን የሚችል አንበሳ እኮ እዛ ስለሌለ ወይም ሆኖ አይደለም። ግን ዳንኤል ሲጣል አብሮ የገባ መልአክ አንበሳውን ጸጥ አደረገው። ዝም መንካት አይቻልም፣ ይሄ የማይበላ ነው ነው ያለው። ክብር ለጌታ ይሁን። እናንተ በእግዚአብሔር ፊት ስትወራረዱ እግዚአብሔር ስለ እናንተ ይወራረዳል። ስለ ልጆቻችሁ ይወራረዳል። ስለ አገልግሎታችሁ እግዚአብሔር ሞገስ ይሆናችኋል። ሞገስ ታውቃላችሁ። አንዳንድ ሰው በእግዚአብሔር ሆኖ ይሰወራል ከብዙ ነገር፣ ከቤተሰብ፣ ከምን ከምን ይላል፣ ይጮሃል። ልክ ያዕቆብ ከተጣላው ወንድሙ ጋራ በተገናኘ ጊዜ አልቅሶ እንደተቀበለው እንዲሁ ነው አልቅሰው የሚጠሏችሁ የሚቀበሏችሁ። ለምን? እናንተ ከፍቅር ከሆነ አምላክ ጋር ስለቆያችሁ ነው፣ ሌላ ነገር አይደለም። በአመፅ ከቆየን ግን የማይወደን አይደለም የሚወደን ሁሉ አይቀበለንም። ኢየሱስ የእግዚአብሔር ልጅ ጌታ ነው። ስሙ ለዘላለም ይባረክ። ክብር ለስሙ ይሁን። ያለ እኔ ምንም ልታደርጉ አትችሉ። ያለ እኔ ምንም ልታደርጉ አትችሉ። Internalize አድርጉት፣ እናስገቡት ወደ ውስጣችሁ። ያለ እኔ ጌታ ኢየሱስ ነው ያለው። ያለ እኔ ምንም ልታደርጉ አትችሉ። ጥሩት። ኢየሱስን ያልችልም። ድረስ ድረስ አድነኝ። ጌታ ይረዳችኋል።
አሜን።
በየትኛውም ነገር ነው የምነግራችሁ። የትኛውም ፕላን ይኑራችሁ፣ ጌታን አስቀድሙ። ያለ እኔ የሚሰበስብ ይበትናል። ክፍት ያለ በር ያጋጥማችሁና አርጋችሁ አስገብታችሁ ቆላችሁ ከኋላ ይመጣና አንዱ ያለ ምንም ከልካይ ይወስዳል። ለምን? ከልካይ የለበትም። ኢየሱስ ግን ካለ የሚመጣ የለም፣ ሚነካ የለም። አይችልም፣ አይችልም። እነዚህን አባቴ የሰጠኝን ከእጄ ሊያወጣቸው የሚችል፣ ከአባቴ እጅ ሊያወጣቸው የሚችል የለም። አይቻልም። እሱ ብርቱ ነው። አይቻልም። ሰው ፈልጎ በራሱ መንገድ አይሆንም ብሎ ካልወጣ በስተቀር ጌታ አሳልፎ የሚሰጠው ሰው። እኛ ግን አይ ምን ያደርጋል church ብለን ካልን ዋጋችንን እናገኛታለን። ክብር ለጌታ ይሁን።
አሜን።
ቁጥር 6 ላይ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል ይደርቅማል ይላል። ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸዋል። በእኔ የማይኖር ነው የሚለው። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ብታፈሩ ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል። ኢየሱስ ጌታ ነው። ስሙ ለዘላለም ይባረክ። እንደ እግዚአብሔር ያለ ማንም የለም።
የለም።
ይሽሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ አምላክህ እንደ እግዚአብሔር ያለ ማንም መኖሪያህ የዘላለም አምላክ ነው።
የለም።
የዘላለም ክንዶች ከአንተ በታች ናቸው።
አሜን።
ጠላትህን አውጥቶ አጥፋው። ቅድም ያልኳችሁ ትምህርት ቤት የሚመጣውን ጠላትህን ላንተ ይገልጣል በለው፣ አጥፋው። እስራኤልም ተማምኖ የያዕቆብም ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል፣ ሰማያትም ጠልን ያንጠባጥባሉ። እስራኤል ሆይ አንተ ምስጉን ነህ፣ እንዳንተ በአምላኩ የተወደደ ሕዝብ ማን ነው? እርሱ የከፍተኛነትህ ሰይፍ ነው። ጠላቶችህም ይገዙልሃል፣ አንተም ከፍታቸውን ትረግጣለህ። ኢየሱስ ጌታ ነው። እግዚአብሔር የኛ ይሁን እንጂ እኛ ከሱ አንራቅ እንጂ ብዙ ድል አለ፣ ብዙ ድል አለ። እግዚአብሔር ድል ሲሰጥ እንደ ሌባ አንድ ቀን አይከምርም። አስተምሮ አስተምሮ ሕይወትንም በረከትንም አንድ ላይ የሚሰጥ ጌታ ነው።
አሜን።
ክብር ለጌታ ይሁን።
አሜን።
ለዚህ ችግር የለበትም። ጊዜ ያልፋል ብሎ የሚጨነቅ አምላክ አይደለም። ዘመን፣ ጊዜ፣ ሰው፣ resource፣ ሁሉ ነገር የሱ ነው። He is the source።
አሜን።
ክብር ለጌታ ይሁን።
አሜን።
ሃሌሉያ።
አሜን።
ይሄን ካልኳችሁ አንድ ነገር ትንሽ ጫፉን ልንገራችሁና ጌታ ይረዳናል። በሚቀጥለው ሳምንት የምናየው ነገር ይኖራል። ከህብረት ጋራ፣ ከጉባኤ ጋራ፣ ከቅዱሳን ማህበር ጋራ ቅድም እንዳልኳችሁ አብረን መሆናችን አንዳችን የአንዳችንን ጸጋ እንጠቀማለን። ምክንያቱም እግዚአብሔር አዟልና የአካሉ ብልት እንሆናለን። አካሉ ቤተ ክርስቲያን ትሆንና ራሱ ክርስቶስ ነው እና በዚህ አካል ውስጥ ስንካተት ሁላችን በጣም ጀት ጀት የሆንን ክርስቲያኖች አይደለንም። አንዳንዶቻችን slow፣ አንዳንዶቻችን የምንጎትት ልንሆን እንችላለን። ግን ቅንነቱ ካለና ከቀረብን እግዚአብሔር አንዳችንን በአንዳችን እያደሰ በአንዳችን እየቀባን ሁላችን ተያይዘን የአካሉ ብልቶች ሆነን እና ደግሞ ያው ቤተ ክርስቲያንን ለማነጽ ነው እግዚአብሔር የጸጋን ስጦታችን የሚሰጠውና በዛ አንዳችን አንዳችንን እያነጽን በርትተን እግዚአብሔር ወዳየልን ነገር እንደርሳለን።
አሜን።
ክብር ለጌታ ይሁን። ክብር ለአምላካችን ይሁን።
አሜን።
አንድ story ነግራችኋለሁ ከብሉይ ኪዳን ላይ እና አንደኛ ነገሥት ላይ ያለ ታሪክ ነውና አንድ በጣም በሕይወቱ ደካማ የሆነ ንጉስ ነበር። ንጉስ እግዚአብሔርን ያሳዘነ ንጉስ፣ እግዚአብሔር ሊቀጣው ብሎ ሲነሳ አዝኖና ተክዞ በመኝታው ሲተኛ እግዚአብሔር ምሕረት አደረገለት። እድሜ ጨምሮ አስረዘመልህ፣ ቅጣትን በአንተ አላደርግም በልጅህ ላይ አደርጋለሁ ብሎ ነው ያለው። ይሄ ደካማ ሰውዬ የእስራኤል ንጉስ ነው። እስራኤልን ሰሜኑን ሰማሪያ ማለት ነው። እና ጦርነት ተገጠመች። ጦርነት ከሶሪያ ሀገር መጡና ወረሩ፣ መቷቸው። ከዛ ንጉሱን ያለህን ነገር በሙሉ ወስዳለሁ አለው። ልጆችህን፣ ሚስቶችህን፣ ሁሉን ያለህን ነገር ጥርግርግ አድርጌ ነው የምወስደው ስል ጌታዬ ሆይ ሁሉም ያንተ ነው አለው። ይሄ ሰው በሕይወቱ ደካማ ነው። ነገር ግን ኪዳን ባለው ሕዝብ መካከል ነው የሚኖረው። እስራኤልን የለያት ሰሜኑን የለየው አንድ አመፀኛ ሰውዬ ነው የለያቸው እንጂ የእግዚአብሔር አጀንዳ አይደለም። ግን እግዚአብሔር የተከዳው ሕዝብ አይደለም። በእነሱ ምድር ላይ ነው ኃያል ኃያል የሆኑ ነቢያቶችን የሚያስነሳው ሕዝቡን ለመመለስ ብሎ እግዚአብሔር። ኤልያስ ቢሆን ከነሱ ነው። ኤልሳ ቢሆን ከነሱ ነው። እነዚህ ሁሉ የተነሱት ከነሱ ነው። እና ይሄ ሰውዬ ይህንን ሕዝብ ለጦርነት አምጣ ሲለው ጦርነት መግጠም አልፈለገም። ያለኝን ሁሉ ውሰድ አለው። ከዛ እንደገና ሰውየው ይሄ ማነስ አለና ደግሞም አለው ዛሬ ባለስልጣኖቼን እልካለሁኝ የሚልኩት ያንተን የባሪያዎችህን ቤት በርብረው ያለውን ነገር ሁሉ ይወስዳሉ አለ። በኋላ ሽማግሌዎቹን ሰበሰበና ምን አላቸው? ሁሉን ነገር ፈቀድኩለት፣ ልጆቼን አለ፣ ሚስቴን አለ፣ ሁሉን ነገር ሴቶች ወንድሞች ወንድ ልጆቼን በሙሉ ውሰድ ብዬ አልኩት። ይኸው ነገር ሲፈልገኝ እንደገና ደግሞ በአንተ ስር ያሉትን የባሪያዎችን ቤት በርብሬ ዛሬ ወስዳለሁ ብሎ መልእክት ልኮል። ሽማግሌዎቹ አይሆንም ብለህ መልስለት አሉ። አይሆንም ብለህ በል አሉት። ይሄ ህዝብ የእግዚአብሔር ህዝብ ነው። ገባችሁ? መልስለት እና ሄዶ ሲነግረው ሰልፍን ሰራዊትን ይዞ ተነሳ። ያኛው እና ነገር ግን በሚነገርበት ሰዓት እሱ እየጠጣ እየሰከረ ያለበት ጊዜ ነው። Already ሰሜኑን መጥተው ያሸነፉት ቦታ አለ። አሁን የንጉሱን ቤት ለመበዝበዝ ነው የተፈለገው። አይሆንም አለ። አይሆንም ብለው ሽማግሌዎቹ ናቸው የላኩት። ይሄ እንደተላከ ምን አለ? ያኛው በጣም ትዕቢተኛ ነው በጣም። እና ምን ብሎ ነው የሚልክለት? የሶሪያ ሰራዊት የሰማሪያ ከተማ የምድሪቱ ትቢያ ለሰራዊቴ አንዳንድ ጭብጥ እንኳን አይበቃም። እንኳን ያንተ ሰራዊት ይቅርና የምድሪቱ አፈር እንኳን ለሰራዊቴ በጭብጥ አይደርስም አለ። እናንተ ጥቂት ናችሁ፣ እኛ እጅግ ብዙሃን ነን ብሎ መልእክት ይልክበታል። ዝም በለው እና ይህንን ብሎ እንዳሉት immediately እግዚአብሔር ምን ያደርጋል? ነቢይ ይልካል። ነቢይ የተለየ ጸጋ ያለው ሰው፣ በጉባኤ ውስጥ ያለ ሰው። ሽማግሌዎች አይሆንም አሉ። ለምን? እግዚአብሔር ነቢይ ላከና ምን አለው? ይህንን እንደዚህ የተናገረውን ሰው ምንም ማድረግ እንደማይችል ደግሞም ለምን እግዚአብሔር ይህንን እንደሚያደርግ እግዚአብሔር ይነግረዋል። ይሄ የሶሪያ ንጉሥ ወልደ አዴር ነው የሚባለው። Okay፣ ወልደ አዴርም ለሚከተለኝ ሕዝብ የሰማርያ ትቢያ ጭብጥ ጭብጥ እንኳን ይበቃው እንደሆነ አማልክት ይህን ያድርጉብኝ፣ ይህን ይጨምሩብኝ ብሎ ላከበት። የእስራኤልም ንጉሥ መልሶ በቃ ለሰልፍ የሚታጠቅ ጋሻ ጦሩን እንደሚያወልቅ አይመካ አለው። ወልደ አዴርም ያንን ነገር በሰማ ጊዜ ከነገስታቱ ጋር በድንኳኑ ውስጥ ይጠጣ ነበር። ባሪያዎቹም ተሰለፉ አላቸው። እነርሱም ከተማይቱን ትይዩ ተሰለፉ። እነሆ ነቢይም ወደ እስራኤል ንጉሥ ወደ አክዓብ ቀርቦ እግዚአብሔር እንዲህ ይላል፣ ይህንን ጭፍራ ሁሉ ታያለህ። እነሆ ዛሬ በእጅህ አሳልፌ እሰጥሃለሁ፣ እኔም እግዚአብሔር እንደሆንኩ ታውቃለህ። ለማን ነው የሚለው? ለአክዓብ። አክዓብ ማን ነው? የእስራኤል መሪ። እስራኤል ምንድን ነው? ባለኪዳን ሕዝብ ነው። ነገር ግን ሰውየው የወደቀ ሰው መሆኑን እንድታውቁ እዚህ ጋር ምን ይለዋል? እኔ እግዚአብሔር እንደሆንኩ እንድታውቅ ይህንን አደርጋለሁ ብሎ ይናገራል። ነገር ግን ሕዝቡ፣ ሰራዊቱ ማለት የአገሪቱ ሽማግሌዎች እሺ አትበለው ብለዋል። ነቢዩ ይህን መልእክት ልኮ ተቀብሎ መጥቷል። አክዓብ ከዛ በማን ይጀመር ጦርነቱ ብሎ ሲል በአውራጃ ገዢዎች ወይም ጎልማሶች ይጀመር። ጦርነቱን ማን ይምራ? ራስህ አክዓብ ምራ። ክብር ለጌታ ይሁን። ወጡ፣ ጠላቶቻቸውን እንዳይሆን አድርገው አጠፉ። እንዳይሆን አድርገው አጠፉ። ለምንድን ነው የምነግራችሁ ይህን ታሪክ የምናይበት ምክንያት ምንድን ነው? በእግዚአብሔር ጉባኤ ውስጥ ስንሆን እግዚአብሔር እኛን የሚያቆመንንና ድልን የሚሰጠንን መልእክት በባሪያዎቹ ይናገራል። ክብር ለጌታ ይሁን። በእኛ መሀል ላይ የእምነት ድካም ያለበት ሰው ቢኖር እርሱን ሊፍት የሚያደርግ የእግዚአብሔር ክብር ይገለጣል። ይህን ሰውዬ እኮ ሲነግረው እኔ እግዚአብሔር እንደሆንኩ ታውቅ ዘንድ ይህንን አደርጋለሁ ለንጉሥ። ህዝብ ሰው ሽማግሌዎቹ ምን አሉ? እሺ አትበለው አሉ። አነሳሱት። ከዛ መልእክተኛ ነቢይ መጣ። ይህንን ሰራዊት ታያለህ? አዎ ድል እሰጥሃለሁ ብሏል እግዚአብሔር። አለቀ። ክብር ለጌታ ይሁን። እግዚአብሔር ይናገር እንጂ ድል አለ። ክብር ለጌታ ይሁን። እና ምን እናስባለን? እዚህ ውስጥ ያለ አንድ ወንድሜ ለእኔ ያስፈልገኛል፣ ለአንተ ለአንቺ ያስፈልጋል። በእርሱ ያለው ጸጋ ቤተ ክርስቲያንን ያንጻል። ክብር ለጌታ ይሁን።
አሜን።
እና ከዚህ ጉባኤ አንለይ፣ አንለይ፣ አንለያይ፣ አንድ ላይ እንሁን። ክብር ለጌታ ይሁን። አብረን እንሁን፣ አብረን እንሁን። የሚዘምር እግዚአብሔርን ያከብራል። የሚጸልይ የእግዚአብሔርን መንፈስ ያመጣል። ቃሉን የሚያስተምር ወገኖች፣ ብዙዎች ያልገባንን ነገር እግዚአብሔር እየገለጠ በእግዚአብሔር ቤት እንድንኖር በእግዚአብሔር መንገድ እንድንሄድ ያደርገናል። ሌላ አይነት መገለጦች እኔ አሁንም መጸለይ ያለብን ነገር የጸጋ ስጦታዎች በኃይል እንዲገለጡ፣ የትንቢት ስጦታዎች፣ ይሄን ችላ አትበሉ። እንደኛ ምንም ምንም እንዳትሉ፣ ምንም ማለት አይደለም። እግዚአብሔር ባለጠጋ ነው። የጸጋዎች ሁሉ ባለጠጋ ነውና እግዚአብሔር ለማንም አያዳላም፣ ይሰጣል። ይሄንን ነገር ጸልዩ። እዚቹ መካከላችን ብዙዎችን የሚያድን የእግዚአብሔር ክብር ይገለጣል።
አሜን።
ብዙዎችን ጨለማ የሚያበራ ምሪት የሚሰጥ የእግዚአብሔር ቃል መገለጥና እውነት የሚመጣለት ሰው ይኖራልና በዚህ ነገር አጽንተን ልንጸልይ ይገባል።
አሜን።
ክብር ለኢየሱስ ይሁን እና ኢየሱስ ጌታ ነው። እዚህ ጋር አቆማለሁ።
ክብር ለጌታ ይሁን። እናስተውሉ። ከዚህ ነው የምቀጥለው። በሚቀጥለው ስቀጥል አሁንም ምንድን ነው ያልኩት ነገር ምንድን ነው? በመሀላችን ድካም እንኳን ቢኖር ድካማችንን የሚያግዙ ወገኖች፣ ወንድሞች ስላሉ የምንታነጽበትን ነገር እግዚአብሔር አስቀድሞ ስለሰራ በዚህ ህብረት ውስጥ ሁልጊዜ ልንገኝ ይገባል። ለዚህ ህብረት ለመምጣት አቅም ቢያንሳችሁ ጸልዩ፣ ጸልዩ፣ ለመምጣት ጸልዩ፣ ለማገልገል ጸልዩ። እግዚአብሔር ይረዳል። እና አንድ ሰሞን ስትነቃቁ ወደ ኋላ አታቀዝቅዙት፣ በዛው ለመሄድ ቀጥሉ። ክብር ለአምላካችን ይሁን። እንደ እግዚአብሔር ያለ ማንም የለም። ምክንያቱም አንዳንድ ነገር ስትመጣ ሰዎችን አትዩ። ሰዎች ሰዎች ናቸው፣ የሚቆረቁር ነገር ይኖራል። ግን መጽሐፍ ቅዱስ ላይ አሁን ባለፈው ስለ አገልግሎት ስንማር የኢትዮጵያ በሬዎች ይሄ ነው የሚመቸኝ ቀዩ በሬ ጋር አብረህ አድርገኝ ብለው አይደለም፣ ባለቤቱ ነው እንደወደደ የሚያደርጋቸውና አንዱ ቀበጥና አስቸጋሪ ይሆናል፣ ያኛውን ይጎዳዋል። ግን ስራውን ለመስራት አንድ ላይ ይጠመዳሉ። የማይችል ልጅም ቢሆን ከሽማግሌው በሬ ጋር ሆኖ ሽማግሌውን ሊያንገላታው ይችላል። ግን አብረው ተጠምደው ይሰራሉ። በእግዚአብሔር ቤት የሚመች ነገር ብቻ አይደለም ያለው፣ የማይመችም አለ። በማይመቸው ውስጥ አብረን ሆነን ተያይዘን ነው ልንሄድ የሚገባል። ክብር ለአምላካችን ይሁን። እንደ እግዚአብሔር ያለ ማንም የለም። እና አንድ ነገር ተዋለሁ እዚህ ጋር፣ እግዚአብሔር የሰጣችሁን ነገር እንዳትጥሉ አጥብቃችሁ ያዙ። ክብር ለኢየሱስ ይሁን። እንጸልይ። ሃሌሉያ። የእግዚአብሔር ስም ለዘላለም የተባረከ ይሁን። እግዚአብሔር የዘላለም አምላክ አንተን አጥብቀን መያዝ ይሁንልን። የኔ ጌታ እንለምንሃለን በኢየሱስ ስም አንተን አጥብቆ መያዝ፣ አንተ ላይ መደገፍ ይሁን የኔ ጌታ፣ አንተ ላይ መሆን፣ አንተን ማለት በቀን በሌሊት ባሪያህ ዳዊት እንዳለ ስለ ጽድቅ ፍርድ በቀን 7 ጊዜ አመሰግንሃለሁ እንዳለ አንተን በሌሊት በቀን በማለዳ በስራ በውጭ በቤት እግዚአብሔር የዘላለም አምላክ የምንፈልግ በፊት የምንመላለስ ሰዎች እንድንሆን ጸጋ እንዲበዛ በኢየሱስ ስም እኔ እለምንሃለሁ። ብዙ ደካማ እንኳን የሆነ ሰው ቢሆን አባት ሆይ በዚህ ጉባኤ ውስጥ በዚህ ህብረት ውስጥ ሲገኝ እግዚአብሔር ሆይ በአንዳችን ጸጋ ተጠቅመህ እንድታጸናው፣ እንድታበረታ፣ እንድታቆም፣ ከፍ እንድታደርግ ጌታ ሆይ በኢየሱስ ስም ይሄን ጉባኤ አንተ እንድታየው እኔ እለምንሃለሁ። አባት ሆይ የሚያስፈልገን የጎደለን ጸጋ ቢኖር ጌታ ሆይ አሁን እንዲገለጥ እንዲመጣ በመሃላችን በኢየሱስ ስም እንለምንሃለን። ራፓ ካሺላ ካላፖራ ኢራፖላ ካላሺላ። ጳውሎስ ያንን ያህል ድንቅ የሆነን ብርቱ ትጋትን የሚጠይቅን ስራ ከሰራ በኋላ ገና ምንም እንደሰራው አልቆጥርም፣ ገና ብዙ ያልያዝኩት ነገር አለ ካለ አባት ሆይ እኛ የት እንዳለን እግዚአብሔር የዘላለም አምላክ ራሳችንን ስንመለከት ጌታ ሆይ በኢየሱስ ስም እንድትረዳን ደግሞ ወደ አንተ አብዝተን እንድንቀርብ ከአንተ የሆነውን ነገር ለማግኘት ከአንተ ያለውን ነገር ለመያዝ እንድንተጋ አቅም እንድትሆነን በኢየሱስ ስም እንለምንሃለን። አንተ እንድትመራን እንለምንሃለን። ምሪትን እንድትሰጠን እንለምንሃለን። እንድታግዘን እንለምንሃለን። እግዚአብሔር የዘላለም አምላክ ከኛ መሃል ማንም ወደዚህ ቤት ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ እንዳለ ባሪያ አባት ሆይ ደስ ያላለው ሰው ቢኖር ወደዚህ መምጣት በኢየሱስ ስም እግዚአብሔር ሆይ በቤትህ በመምጣት ደስታ እንዲሆን እንለምንሃለን። በቤትህ በመሆን መባረክ እንዲሆን እንለምንሃለን። በቤትህ በመምጣት ሰላም እንዲሆን እንለምንሃለን። በቤትህ በመምጣት ተሐድሶ እንዲሆን እንለምንሃለን። ኢሎ ጉልበት ይሁን ለሕዝብህ፣ አቅም ይሁን ለሕዝብህ። ምራን የኔ ጌታ፣ አግዘን የኔ ጌታ እግዚአብሔር ሆይ አግዘን፣ አግዘን በኢየሱስ ስም። እግዚአብሔር የዘላለም አምላክ የሰጠህንን እውነትን ጠብቀን እንድንይዝ እርዳ። የሰጠህንን እውነት ጠብቀን እንድንይዝ እርዳ። እግዚአብሔር ሆይ እውነት ካልሆነ ነገር አርቀን፣ እውነት ካልሆነ ነገር አርቀን። በሕይወታችን ላይ ቢሆን፣ በልጆቻችን ቢሆን፣ በቤታችን ቢሆን ተግተን ለነሱ እንድንማልድ እግዚአብሔር ሆይ አቅምን እንድትሰጥ መታደስ እንዲሆን በኢየሱስ ስም እንለምንሃለን። ዛሬ አቅም ለልጆች ለወላጆች እንድትሰጥ እኔ እለምንሃለሁ። ለመጸለይ አቅም ይለቀቅ፣ ለመጸለይ አቅም ይለቀቅ። አባት ሆይ ወላጆችን እርዳ፣ ቅዱሳንን እርዳ፣ በኑሮ እርዳ፣ በስራ እርዳ፣ በጤና እርዳ። ትጋት ይሁን በነገር ሁሉ ትጋት ለሕዝብ ይሁን። እናመሰግንሃለን፣ እናከብረሃለን። ክብር፣ ምስጋና፣ ታላቅነት ሁሉ ለገናናው ስም ይሁን በጌታ በኢየሱስ ስም። ተባረኩ ቅዱሳን።